ሰላም ቤተሰቦቼ፣ ዛሬ ደግሞ ጸጉሬን የቀየረልኝ ባለውለታዬ የሆነ ውህድ ይዤላችሁ ነው የመጣሁት። በጣም አሪፍ ነው። በቀላሉ ቤታችን የምናገኘው ነው። በ like ብትጀምሩት በጣም ደስ ይለኛል። እዚህ ጋር ያዘጋጀሁላችሁ ሁለት እንቁላልና ሁለት አቮካዶ ነው። እናንተ አንድ መጠቀም ትችላላችሁ። በኋላ ላይ ደግሞ ይሄን ካዘጋጀ በኋላ ምጨምረው አለ። እስከ መጨረሻው ትጠቀሙበታላችሁ። Like፣ share፣ comment ለምታረጉ ለምታበረታቱኝ በጣም ነው የማመሰግነው። አዲስ ከሆናችሁ እንኳን በሰላም ወደ ቻናሌ መጣችሁ። የ subscribe በማድረግ የደውሏን ምልክት በመጫን አዳዲስ ምለቀው ቪዲዮ እንዲደርሳችሁ ይሆናል። እስከ መጨረሻው ተከታተሉኝ። በጣም አሪፍ ነው። እንቁላልም የራሱ ፕሮቲን የበለጸገ ነው። በጣም ብዙ ውስጡ ንጥረ ነገሮች አሉ። አቮካዶም በጣም በውስጡ ቫይታሚኖች፣ ሚኔራሎች የተለያየ አይነት ጥቅም አለው። በጣም አሪፍ ነው ለጸጉራችን፣ ለሰውነታችን ብንበላው ብንቀባው በጣም በጣም አሪፍ የሆነ ነው። አቮካዶ በጣም አሪፍ ነው። እኔ ጸጉሬን የቀየረልኝ በጣም በወር አንዴ በወር ሁለቴ እቀባዋለሁ። እናንተም ሞክሩት። በተለይ ጸጉራችሁ ስስ ለሆነ፣ ለተበጣጠሰ፣ ለሚሰባበር፣ ለሚረግፍ በጣም በጣም አሪፍ ውህድ ነው። እኔ ደግሞ የጠቀመኝን ለእናንተ ለቤተሰቦቼ እየተቀባሁኝ ለውጥ ያየሁበትን ውህዶች ነው ምሰራላችሁ። በጣም አሪፍ ነው። ይሄንን ያበዛሁት ለእኔም ለልጆቼም ስለሆነ ነው። እንደዚህ አድርገን በደንብ አድርገን እንፈጨዋለን እና ተጠቀሙበት። በውድ ዋጋ የምንገዛቸው ቅባቶች ቤታችን እንዴት አድርገን ሰርተን እንዴት እንደምንጠቀም አሳያችኋለሁ። የአቮካዶ ፍሬ ራሱ አትጥሉትም። የእውነት እኔ ተምሬበታለሁ። ማን እንዳስተማረኝ አቮካዶ ፍሬውን ስሰራ እነግራችኋለሁ። በጣም አሪፍ ነው፣ ተጠቀሙበት። እና እንደዚህ አድርጌ ያጠለዋለሁ በነጠላ። ነጠላዬ ራሱ የተለያየ አይነት ነገር ስለማጠልበት ከለሯን ቀይራለች። እናንተ በሚመቻችሁ አጥልሉት። ምክንያቱም በምንታጠብበት ሰዓት እንዳያስቸግረን ቶሎ ከጸጉራችን እንዲለቅልን ያደርጋል። ካላጠለልነው ግን ሰፈፉ ጸጉራችን ላይ ተያይዞ ለማበጠርም ለማስለቀቅም ስለሚያስቸግረን ማንኛውም ውህድ ስትቀቡ ብታጠሉት እመክራችኋለሁ። ከኔ ልምድ ነው ይሄንን የምነግራችሁ። እንደዚህ አድርጌ በደንብ አጠለዋለሁ። አያችሁ ሰፈፍ አለው። እንደዚህ አድርጌ ካጠለልኩት በኋላ እናንተ እንደዚህ መቀባት ትችላላችሁ፣ ወይ ደግሞ ቤታችሁ ባለው ውስጥ ቅባት መቀባት ጨምራችሁ መቀባት ትችላላችሁ። እኔ የምጨምርበት coconut oil ነው። Coconut oil ን በጣም ለጸጉራችን፣ ለፊታችን፣ ለምግብም በጣም አሪፍ ነው። ለምግብ ብቻ የሚል አለ፣ ለጸጉር የሚለውን አይታችሁ ተጠቀሙ። ለምግብ ብቻ የሚለው ለጸጉራችሁ ያከርድደዋል። ይህ ግን ለጸጉር የሚል ስለሆነ በጣም አሪፍ ነው። ይሄ ደግሞ extra virgin olive oil ነው። እሱም ለጸጉራችን በጣም በጣም አስፈላጊ ነገር ነው። የእውነት በቃ ለእድገቱም በቃ ለሁሉ ነገር በጣም አሪፍ ነው። እሱን ሁለት ማንኪያ እጠቀምና አዋህደዋለሁ። ከለሩ ራሱ ሲያምር አያችሁት? እና ሁለት ሶስቴ ደጋግማችሁ ስትሞክሩ ነው ለውጥ የምታዩት። የእውነት ጸጉር ከተንከባከባችሁበት ማያድገው ነገር ምንም ነገር የለም፣ የሚያግደው ነገር የለም። ውሃ በደንብ ጠጡ፣ ጭንቀት አስወግዱ። በተቻለ መጠን ጭንቀት ራሱ ጸጉርን እንዳያድግ ስለሚያደርግ ጭንቀት፣ ውሃ ጠጡ በደንብ። እንደዚህ በደንብ ተዘጋጅተዋል ለመቀባት። ይኸው ተመልሼ መጥቻለሁ። ለመቀባት ዝግጁ ነው። እና ጸጉሬን አለስልሼው ነበረ። አሁን ልታጠብ ነው። ስታጠብ ግን የሚገርማችሁ ነገር ምንም ነገር ቢሆን ሳልቀባ አልታጠብም። ቅባት እንኳን ቀብቼው በደንብ አርሼው ነው የምታጠበው። እዚህ እናንተም እንደዛ አድርጉት። የእውነት ለውጡን ታዩበታላችሁ። እናንተ ብቻ በደንብ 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 ቀቡት። እንዴት ደስ እንደሚል፣ እንዴት እንደሚያርስ የእውነት ተቀብታችሁ ስታጠቡ ጸጉራችሁ ምንም ነገር የሚረግፍ ነገር የለውም። ሻምፖ conditioner ስትጠቀሙ አሁንም የምነግራችሁ በተቻለ መጠን ኬሚካል የሌለውን ነገር ተጠቀሙ። በጣም ማታገኙ ከሆነ ደግሞ ለልጆች ተብሎ የሚዘጋጁ ሻምፖ conditioner ኦች አሉ፣ እሱን ተጠቀሙ። ቅባቶች ሰርቼ አሳያችኋለሁ። ሳሙናዎች፣ ቅባት፣ የተለያየ አይነት ነገር ለጸጉር የምጠቀመውን አሳያችኋለሁ። በጣም በጣም በውድ ዋጋ የምንገዛውን በቀላሉ ቤታችን እንዴት መስራት እንደምንችል ቪዲዮ ለቅላችኋለሁ። እናንተ ተከታተሉና ተጠቀሙበት፣ አስተያየት ስጡኝ።
Comment አድርጉልኝ ማስተካከል ያለብኝንም ነገር ለማስተካከል እናንተ ከታች አስተያየት ስጡኝ። በጣም አሪፍ ነው። ስትቀቡት ደግሞ ጫፉንም ጭምር ቀቡት። ብዙ ጊዜ ፀጉራችን እየተሰባበረ አላድግ የሚለን ከጫፉ ምንም ነገር ስለማንንከባከበው ነውና ጫፉንም ያው እዚህ ጋር እንደምታዩት በደንብ አድርጋችሁ ቀቡት። በምትቀቡበት ሰዓት ፀጉራችሁ አይደርቅም እና ደግሞ ከደረቀ ደግሞ ውሃ እያረጋችሁ አበጥሩ፣ በደረቁ አታርጉት። ያው እንደዚህ አድርጌ በደንብ አድርጌ ቀብቼዋለሁ። ፀጉሬንም ቆዳዬንም እንደዚህ በደንብ አድርገን በቃ ምግብ ያስፈልገዋል። ፀጉራችን ምግብ ስለሚያስፈልገው ከውስጥም treatment ያስፈልገዋል ከላይም እና ፀጉራችሁ በተንከባከባችሁት ቁጥር የእውነት ለውጡን በጣም በምትገርሙ ሁኔታ ለውጡን ታዩበታላችሁ። እዛ እንደዚህ ካረግን በኋላ ደግሞ ማሳጅ ደግሞ ለፀጉራችን በጣም በጣም አስፈላጊ ነገር ነው። ማሳጅ ፀጉራችንን ሹሩባ ተሰርቶም ቢሆን በቃ ማሳጅ በተቻለ መጠን ፀጉራችንን ማሳጅ ማድረግ በጣም አሪፍ ነው። ግዴታው ቀን በቀን ማበጠር አይጠበቅብንም። ሹሩባ ቢሆንም ፀጉራችንን ማሳጅ እንደሚመች አድርገን ፀጉሩ በሹሩባ በተሰራበት ማሳጅ እንዴት ደስ እንደሚል ብታዩት ሞክሩት። የእውነት በጣም በጣም አስፈላጊ ነገር ነው። መልመድ ያለብን ነገር ነው ማሳጅ። ልጆች እንኳን ፀጉራቸውን አሻሽተን ስናስተኛቸው በጣም ነው ደስ የሚላቸውና ማሳጅ በጣም አሪፍ ነው። ሞክሩት። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እንደዚህ አድርጌ ካረኩ በኋላ በሚመቸኝ መንገድ አድርገን ፀጉራችንን እንጠቀልለዋለን። ይህ በደንብ ነው የቀባሁት። እና ብዙ ጊዜ እሳት አታብዙ፣ ፀጉራችሁን እሳትም ይጎዳል። ለዚህ ብዙ ጊዜ አትጠቀሙ። የሆነ ፕሮግራም ካሌላችሁ በስተቀር ፀጉራችሁን ባትተኮሱ እመርጣለሁ። እንደዚህ አድርጌ በደንብ ካስያዝኩት በኋላ እዛ በላስቲክ አርጌ እፍን አርጌ ይህንን አሁን ወይ ለአንድ ሰዓት ከዛ በላይ አቆየዋለሁ። ምንም ችግር የለውም። እንደዚህ ተቀብቼዋለሁ። እዛ እጄን ታጥቤ በሚመቸን ላስቲክ፣ ቤት ውስጥ ባለው ላስቲክ፣ ከሱቅ ገዝተን የምናደርገውም ላስቲክ በሱ መጠቀም እንችላለን። ወይም ደግሞ በ shower cap መጠቀም እንችላለን። እኔ እዚህ ጋር በላስቲክ ነው የተጠቀምኩት። ይህን ለአንድ ሰዓት ለ2 ሰዓት አቆይቼው በአንዴ ውሃ አለቀለቃለሁ። አንድ ሻምፖ እጠቀማለሁ፣ አንድ conditioner ተጠቅሜ ጨርሳለሁ ማለት ነው። እናንተም እንደዛ አድርጉት። እዚህ ጋር ታጥቤ ነው እዚህ ጋር ቪዲዮ ያሳየኋችሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው።